ሰላም ሰላም፣ እንደምን አላችሁ? አሰላም አላይኩም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። አፍጋኒስታዊት ሁለት አፍጋኒስታዊት ሴቶች ናቸው። እችኛዋን ታያታላችሁ፣ እችን ታያታላችሁ። እችኛዋ ከዚህ ወደዚህ መጣ። እችኛዋ ከዚህ ወደዚህ መጣ። የትኛዋ ነው ትክክለኛ ልታዩት የምትፈልጉት? እናንተ ብታዩት ደስ የምትሰኙት በየትኛዋ ነው? ጥያቄ። ሰውን አይቶ ለምሳሌ በምናየው ነገር ሁሉ እንደሰታለን። ልክ ሰው እናያለን። ቅጠሉ ራሱ የለመለመ ቅጠል ስናይ ደስ ይለናል አይደል? ደረቅ የሆነ ቅጠል ምናምን የሆነ ደግሞ ስናይ ደግሞ ስናት እንትን አይለንም። የትኛዋ ነው? እቺ ከእስልምና ወደ ክርስቶስ የመጣች አሁን በክርስቶስ የሆነችው ናት። እቺ ደግሞ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እስራት ቁጥጥር ስር ያለች ናት። እችኛዋ በኢየሱስ ክርስቶስ የዳነች ነፃ የሆነች አየሩን ማየት የምትችል ሰማዩን ምኑም ማየት የምትችል እንደፈለገችው በነፃነት የአባቷን ምድር ተራራ፣ ጋራ፣ ሜዳና ሸለቆ እነዚህን በሚመስሉ በአማሩ አይኖች ማየት የምትችል ናት። ለምን? በክርስቶስ ነፃነት ስለሆነች። ልጁ ነፃ ካወጣችሁ በእርግጥ ነፃ ናችሁ ይላል መጽሐፍ። የእግዚአብሔር ልጅ ነፃ ካወጣችሁ እተረጉመዋለሁ። አንድ ፕሮግራም አለ፣ ልክ እንዴት ወደ ክርስቶስ እንደመጣ ቁርአንንና መጽሐፍ ቅዱስን እያጣቀሰች እንትን ትላለች እና ያንን ተረጉምላችኋለሁ ከአረበኛ ወደ አማርኛ እና ይህን ማየት ትችላለች። እቺ ደግሞ የምትበላውን እንኳን ማየት አትችልም። የምትበላውን ማየት አትችልም። በክርስቶስ ነፃነት፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባርነት፣ በክርስቶስ የውስጥ ነፃነት፣ የነፍስ ነፃነት፣ በሙሐመድ በሁለንተናዊ እስር ቤት ወይም ደግሞ ባርነት፣ በክርስቶስ የዘላለም ነፃነት፣ በነቢዩ ሙሐመድ የዘላለም ባርነት፣ የዘላለም ፍርድ፣ የዘላለም ጨለማ። ስለዚህ ወገኖች እህታችሁ የትኛዋ ብትሆን ነው እንትን ማለት የምትፈልጉት? ወይም ደግሞ የሆነ ሰው የትኛው ነው? አሁን የሰው ልጅ ገና ወንዱ እንትን ይላል ተብሎ ነው የወንድሙን ስሜት ለመቆጣጠር ሲባል ሴቱን ተሸፈነ። ወንዱም አይሸፈን። ችግሩ ያለበት ወንዱ ነው። ችግሩ ያለው የመጣ ከማን ነው? ከሴቱ ነው? ከወንዱ ነው? ከወንዱ ነው። አይቷት ፊቷን አይቶ እንትን እንዳይል ራሱን መቆጣጠር የማይችል ስለሆነ ዑመር እና ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይህንን መሸፈን አለበት፣ መከደን አለበት፣ አየርም ማየት የለበትም ሴት ልጅ። በቃ 1400 ዓመት ባርነት፣ ለዘላለም ባርነት። ይህን የመሰሉ ሰዎች፣ ይህን የመሰሉ እሷን የሚመስሉ ሰዎች እንዲሁ ነው ይኖራሉ። ስለዚህ ሙሐመድ ምንም ፋይዳ አይሰጥም፣ ጨለማ ነው። ህይወት በመሐመድ ጨለማ ነው። እርሱም የሞተው ጨልሞበት ነው። ነብይ ነኝ ነብይ ነኝ እያለ የገደለችው አይሁዳዊት ናት። አባት እና ባሏን ሁሉን ገሎ ማታ በዛ ሲያልፍ ናም እራት ላብላህ አለችው። ሂዶ ሊበላ ሁለንተናውን ገሎ ቤቷን ዘሯን ሁሉ ደምስሶ በዛ አልፎ ሲሄድ ነብዩ ናና ብላ ስትል መርዟን አዘጋጅታ ተስፋ የቆረጠች okay okay እኔ ምንድን ነው ብሎ መጥቶ በላ እና ሞተ። እንደዛ ነው። ለራሱ ያልሆነ ነቢይ ለእናንተ አይሆናችሁ። ለራሱ ያልሆነ ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለእናንተ አይሆንም። ይልቅስ ለእናንተ የሚሆነው ብርሃን የሆነው ህይወት የሆነው ውስጣችሁን የሚለውጠው ወንዱንም ሴቱንም የሚጠብቀው ራስን እንዲጠብቅ የሚያስተምረው መንፈስ ቅዱስን ኃይልና ጉልበትን የሚሰጠው የመንፈስ ፍሬን እንዲያፈራ የሚያደርገው የእግዚአብሔር ልጅ ኢየሱስ ነው። ከዛ ውጭ ምንም ማድረግ አትችልም። ምንም ምንም ማድረግ አትችልም። Okay, yeah, ይሄ ዝም ብሎ yeah በጣም ያሳዝነኛል። የሰው ልጅ እንዴት ሆኖ ተጨቁኖ እንደዚህ ይኖራል? እየተገረፉ እኮ ነው የሚለው፣ ወደው መሰላችሁ? Yeah, ይሄ ይላል። የመሐመድ የሚኖርበት ይሄ ነው መጽሐፍ። ሁሉም መሐመድ በመጽሐፍ ቅዱስ ውስጥ ይገኛል። የስጋ ስራም የተገለጠ ነው። እርሱም ዝሙት፣ እርኩሰት፣ መዳራት፣ ጣዖትን ማምለክ፣ ካባውን ማምለክ፣ ካባ ጥቁር ድንጋይ መሳም፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉት የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ይሄ ነው መንፈስ ክርስቶስ መንፈስ ይሰጣችኋል። ይህንን ፍሬ እንድታፈሩ ያደርጋችኋል። ስለዚህ ወደ ኢየሱስ ክርስቶስ መምጣት አማራጭ የሌለው ነው። አማራጭ የሌለው ነው። አንድ ሁለት ሶስት ብለን አማራጭ አናደርግም። ብቸኛ ነው። ብቸኛ መድኃኒት ኢየሱስ ክርስቶስ ነው። የሱዋ አልመሲህ ሁዋ ረብል አርባብ ምልኩል ምሉክ፣ ጌታ ኢየሱስ ክርስቶስ የነገስታት ንጉሥ የጌቶች ጌታ ነው። የሱዋ አልመሲህ ሁዋ ረብል ዓለሚን፣ ኢየሱስ ክርስቶስ የዓለማት ሁሉ ጌታ ነው፣ ገዥ ነው። ስለዚህ ይሄ ነው ለሙስሊም ወገኖች የምነግራችሁ። Okay፣ ወደ እርሱ ኑ፣ በእርሱ ዳኑ። ወገኖች share አድርጉ፣ like አድርጉ፣ subscribe አድርጉ። ነፃ ብዙ ሰው ነፃ መውጣት አለበት። ልክ እንደዚች የታሰሩት ሁሉ ነፃ መውጣት አለበት።